ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ paper ለመሳብ ሞክሮ paper jam እያለ ሲያስቸግራችሁ የምታስተካክሉበትን መንገድ ነው ማሳያችሁ ማለት ነው። ወረቀት የሚይዘው ወይም ደግሞ ወረቀት ካስቀመጣችሁ በኋላ በተከታታይ እያወጣ ካስቸገራችሁ ምንድነው የምታደርጉት ማለት ነው? የምንድነው ሊሆን የሚችለው የ timing gear እና የ solenoid ላይ ነው የሚሆነው ማለት ነው። አሁን በላይኛው tray አድርጋችሁት ማለት ነው። እንደዚህ ወረቀት እንደዚህ ከተቀመጠ በኋላ በዚህኛውም ስታደርጉ፣ በዚህኛው side ም ስታደርጉ ወረቀቱን ለመሳብ እየሞከረ የማይስብላችሁ ከሆነ፣ ሁለተኛ ነገር ደግሞ በታችኛው tray ማለት ነው፣ በዚህኛው side ማለት ነው አድርጋችሁ ወረቀቱን ለመሳብ እየሞከረ ለመሳብ ከተቸገረ ወይም ደግሞ ያረጋችሁትን ወረቀት ሙሉ በሙሉ እየወሰደ ካስቸገራችሁ ተጠያቂ የሚሆነው ምን ይሆናል ብያችኋለሁ ማለት ነው። Solenoid relay ራሱ paper pickup ነው የሚሆነው ማለት ነው። Paper pickup ኡ በጣም ካገለገለና fade ካደረገ ወረቀት ማንሳት አይችልም ማለት ነው። ስለዚህ ከዚህ ጋር የተያያዘ ችግር ለማስተካከል ምንድነው የማደርገው እኔ አሁን ለየትኛው ሞዴል ምናልባት የአቀማመጥ ሊለያይ ይችላል እንጂ የ HP printer ኦች ምንድነው የሚሆነው ማለት ነው፣ የምናገኘው የ relay ማነው paper pickup የታችኛው tray ከዚህ side ነው ያለው ማለት ነው። የላይኛው ደግሞ እንደምታዩት ነው ማለት ነው። ይኸው እዚህ ጋር ነው ያለው paper pickup ኡ። ስለዚህ ከዚህ paper pickup ጋር ግንኙነት ያለው መስመር ነው check የማደርገው ማለት ነው። ይሄን የሚያሽከረክረው paper pickup ኡን የሚያሽከረክረው ከዚህ side ነው። በአጋጣሚ የዚህ ሞዴል በየትኛው side ነው ያለው ማለት ነው? እንደምታዩት እዚህ ጋር ነው ያለው። ለታችኛው tray ም ያለው paper pickup የሚያሽከረክረው timing gear እዚህ ጋር ነው ያለው። ለላይኛው ፒካፕም ያለው እዚህ ጋር ነው ያለው ማለት ነው። ስለዚህ ከዚህ side ነው የምፈታው ማለት ነው። እችን box አነሳና የት ጋር ነው ችግሩ የሚለውን አብረን እናያለን ማለት ነው። ይሄን ለማንሳት ይሄ እንደዚህ ፈታና አራቱም side ላይ ያሉን ብሎኖች በማንሳት የ timing gear ኡን ፈቶ ማስተካከል ነው ማለት ነው። Otherwise ደግሞ ምንድነው የሚሆነው ማለት ነው? Overload ላይ ነው የሚሆነው። ከሁለቱ አይወጣም ችግሩ። Paper pickup ከስንት አንዴ ነው የሚበላው። ነገር ግን ትልቁ ችግር ሊሆን የሚችለው የምንድን ይሆናል ማለት ነው? የ solenoid relay እና የ timing gear ነው የሚሆነው ማለት ነው። ከዚህ በኋላ የሚጠበቅብኝ ምንድነው? የ solenoid ኡ line ምን ማድረግ ነው ማለት ነው። ገመዱ እንደዚህ ያለ ያለሁኝ አሁን ነፃ ነው፣ ምክንያቱም ለመነሳት ዝግጁ ነው ማለት ነው። ስለዚህ እንደዚህ ያነሳና ነፃ አረጋታለሁ solenoid relay ማለት ነው። ካደረኩ በኋላ እዚህ ጋር ያለው ተፈቷል። ቀስ አድርጎ ወደ ላይ ማንሳት ይሆናል ማለት ነው። ከሁለቱም side ብሎን የታሰረበትን ቦታ ወይም ደግሞ ግሮብ የያዘውን ግሮብን ካስለቀቁ በኋላ እንደዚህ ይነሳል ማለት ነው። ነገር ግን ከዚህ በፊት ፈታችሁ የማታውቁ ከሆነ እንደምታዩት ማለት ነው gear ብቻ ነው ያለው። ስለዚህ የ gear ኦችን አቀማመጥ በትክክል የማታውቁት ከሆነ process ኡን መጀመሪያ ካሜራ ታነሱታላችሁ ማለት ነው። ማለትም የ gear ኦቹን alignment ኣቸውን አቀማመጣቸውን ማለት ነው። ከዛ በኋላ ነው ምን ማድረግ የሚጠበቅባችሁ ማለት ነው፣ ማንሳት የሚጠበቅባችሁ። ስለዚህ እንደዚህ ያነሳሁ እንደምታዩት ማለት ነው። ምንድነው የሚሆነው? Timing gear ያልኳችሁ የትኛው ይሆናል ማለት ነው። ከዚህ side ያለው timing gear ይሄ ነው። የታችኛው ደግሞ ከዚህ side ነው ያለው። ስለዚህ ምንድነው የሚሆነው ማለት ነው? Timing gear የምላችሁ track to track ምን የሚያደርገው ማለት ነው፣ drive የሚያደርገው ማለት ነው። አንድ ወረቀት ሲታዘዝ print ከተደረገ በኋላ ሁለተኛውን ወረቀት የሚያነሳልን ይሄ alignment ይሆናል ማለት ነው። ስለዚህ timing gear ያልኳችሁ ይሄ ነው። ቀጥታ ግንኙነቱ ከማን ጋር ነው ያለው ማለት ነው? ከዋናው drive ከሚደረገው paper pickup ማለት ግንኙነቱ ከማን ጋር ይሆናል ማለት ነው? ከ solenoid ኡ እና ከ timing gear ኡ። ግልጽ ነው። ይሄ ሲሽከረከር እየተሽከረከረ ያለው gear ይሄ gear ምንድን ነው ማለት ነው? Timing gear ነው ማለት ነው። ስለዚህ ይሄ gear ሲሸረፍ፣ otherwise ደግሞ ከ main drive assembly ው ጋር የተገናኘበት gear ቦታውን ከሳተ ቀጥታ power on ስታደርጉ paper jam ይላችኋል ማለት ነው። ስለዚህ paper jam አለ ማለት ወረቀት መታዘዝ አይችልም፣ ችግሩን ፍታልኝ እያለ ነው ያለው። ስለዚህ ምንድነው የምታደርጉት ማለት ነው? ትፈቱና alignment ኡን check ታደርጋላችሁ።
Timing gear ኡ መበላቱን ታያላችሁ። ሁለተኛ ነገር ደግሞ ምን አለው ብያችኋለሁ ማለት ነው። ይህ solenoid relay ያለው solenoid relay ኡ electromagnetic device ነው። የሚደርሰው ቮልት 24 ቮልት ነው። Energize and de-energize በመሆን መካከል ያለው ልዩነት ምን መሰላችሁ? በ core ኡ፣ ይህ core ኡ ወይም ደግሞ ይሄ የሚገባበት lever ማለት ነው። እንደዚህ ነክሶ መያዝና ስራው አንድ ጊዜ shrink፣ አንድ ጊዜ ደግሞ ምን መሆን ማለት ነው፣ lever ኡ መዘርጋት ነው። በመዘርጋትና በመሰብሰብ መካከል ነው ምን የሚያደርገው ማለት ነው፣ timing gear ኡን የሚይዘውና የሚለቀው። ለምሳሌ አንድ ወረቀት ሲታዘዝ ምንድን ነው የሚሆነው ማለት ነው? እንደዚህ ይሰበሰባል። ምኑ? Solenoid relay ኡ ማለት ነው። እንደዚህ በተሰበሰበበት interval አንድ ወረቀት ወይም ደግሞ እንደታዘዘው ወረቀት ብዛት ምን ያደርጋል ማለት ነው? ይሄ timing gear ይሽከረከራል ማለት ነው። ስለዚህ ከ formatter board ኡ በሚደርሰው መረጃ መሰረት ስለዚህ የሚፈለገው ወረቀት ታዟል፣ ስለዚህ አቁም በሚል ሂደት ወይንም ደግሞ የሚደርስለትን ቮልቴጅ በማቋረጥ formatter board ኡ de-energize ይሆናል ማለት ነው። De-energize ሆነ ማለት ይሄንን ምን ስለማይለው ማለት ነው፣ ስለማይለቀው ነክሶ ስለሚይዘው energize ሲሆን እንደዚህ ነው የሚሰበሰበው። Electromagnetic device ማለት ኤሌክትሪክ ሲሰጠው የሚሰበሰብ፣ ኤሌክትሪክ ሲያጣ ደግሞ የሚዘረጋ ማለት ነው። እዚህ ጋር አንድ solenoid አለ፣ ከላይ አንድ solenoid አለ። ወረቀት የያዘባችሁ ቦታ የትኛው side ነው? ወይም ደግሞ paper jam ያለው በትልቁ tray ከሆነ ተጠያቂ የሚሆነው ይሄኛው solenoid ነው። ነገር ግን በላይኛው በሁለተኛው tray ከሆነ ደግሞ ተጠያቂ የሚሆነው የላይኛው solenoid ይሆናል ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? ይሄና ሁለቱም solenoid principle ኣቸው አንድ አይነት ነው፣ የሚደርሳቸው ቮልቴጅ አንድ አይነት ነው። ምንም የሚያስቸግር ነገር የለውም ማለት ነው። ስለዚህ ምንድነው የማደርገው አሁን? ቀጥታ እንደዚህ ፈታና solenoid ዷን እያያችሁት ነው። ከላይ ሆኖ ነው የተቀመጠው። ከ24 ቮልት ምን ታደርጋላችሁ ማለት ነው? ካወጣችሁ በኋላ በ DC power supply check ታደርጉታላችሁ። ማለትም የማይሰበሰብ መሆኑን በ multimeter check ስታደርጉት reading value ይሰጣችኋል። እነዚህ ሁለቱ line ኦች reading value መስጠት አለባቸው። ነገር ግን open ከሆነ እዚህ ጋር ያለው winding coil ምን ሆኗል ማለት ነው? ተቆርጧል ማለት ነው። ስለዚህ ምንድን ነው የሚሆነው ማለት ነው? Power ደርሶት ወይም ደግሞ reading ኡ እያለው check ስታደርጉት ጤነኛ ሆኖ ምንም አይል ከሆነ ማለት ነው። ይሄ የማይሰበሰብ ከሆነና energize de-energize የማይሆን ከሆነ ምንድን ነው የማደርገው ማለት ነው? ቀስ አድርጌ ፈትቼ አጸደዋለሁ core ኡ ማለት ነው። ይህን core ለማጽዳት እንደምታዩት በጣም ቀላል spring አለች። እችን spring እንደዚህ ፈታትና እንደዚህ እያያችኋት ነው። በጣም ትንሽ የ spring ነች። አነሳሃት። ከዛ በኋላ ያው አሁን core ኡ ነፃ ነው ማለት ነው። ስለዚህ ምን አደርገዋለሁ? ቀጥታ ምንድን ነው የማደርገው? ይሄ እንደዚህ ካደረግኩኝ በኋላ ማጽዳት ነው። Core ኡ ይቆሽሻል። ይህ core ኡ ታያችሁታል። ይህ toner ያለበት ማለት ነው። ይህን ማጽዳት ማለት ነው። እንደዚህ ያጸዳዋለሁኝ። በቀላሉ ለመሰባሰብ የሚከለክለውን ነገር ነው check የማደርገው። ስለዚህ አሁን ደህና ነው፣ አጽድቼዋለሁኝ። ምን ማድረግ መቻል አለበት ማለት ነው። ይሄን በቦታው ለማስገባት በጣም ቀላል የሆነ ነገር ነው ማለት ነው። እንደዚህ ታያችኋል። Lever አለው። በ lever ኡ መካከል ላይ ማስገባት ነው። ከዛ በኋላ spring ኡ ነው ምን የሚያደርገው ማለት ነው፣ የሚለቀውም የሚይዘውም። ስለዚህ spring ጓ መልሼ በቦታው አድርጋታለሁ ማለት ነው። ይችን spring አደረኳት። አላማዋ ምንድን ነው? ይህን ነገር በተወሰነ ደረጃ እንድትይዘው ነው። ይሄ timing gear አለ ነክሶ የሚይዘው ማለት ነው። ወይም ደግሞ እችን ቀስ ታደርጉና እንደዚህ ምላሷን እንደዚህ ካደረኩ በኋላ ቀስ አድርጌ አወጣታለሁ። እያያችሁት ነው፣ ወጣልኝ። ይሄን የሚይዘው ማንም ይሆናል ማለት ነው። ይሄኛው ወደ solenoid ላይ ነው። ስለዚህ እቺ ደግሞ ምን መሆን አለበት እንድታረጉት እያያችሁት ነው። Track to track የምትሽከረከር gear ነች። በጣም ወሳኝ gear ነች። እንደዚህ አሁን ደህና ነው ማለት ነው። ስለዚህ ችግር ካለበት ምንድነው የሚሆነው ማለት ነው? ይሄ ራሱ እንደዚህ እንደነከሰ ነው የሚቀረው። ስለዚህ ውስጥ ላይ spring አለው። እፈታና spring ጓን አስተካክላለሁ ማለት ነው። እንዴት ነው የምፈታው? ድምፅ ያሰማችኋል። በሚሽከረከርበት ሰዓት ግር የሚል ድምፅ ያሰማችኋል። የዚህ gear ኡ track to track በስራ ስለማይሽከረከር ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? እንደዚህ እዚህ ጋር እቺ እንደዚህ ገፋ አድርግና spring ኡ ተጣሞም ከሆነ ቦታውን ለቆ ከሆነ እንደዚህ አደርግና እንደዚህ ይወጣልኛል ማለት ነው። ይኸው እቺን spring በስርዓት በቦታው ማስገባት ነው። እንደዚህ ይገባል። እቺ ምልክት አላት፣ dotted የሆነች ምልክት።
ይህ spring ቦታውን ከለቀቀ ይወድቅና mechanical ወረቀት ስንጎትት alignment ኡን ያጣና ይህ spring ቦታውን ሊለቅ ይችላል። ስለዚህ በስርዓት እንደዚህ መልሳትና ከመለስኩኝ በኋላ ታያችኋል፣ groove አለው መደገፊያ ማለት ነው። ስለዚህ እንደዚህ አድርጋለሁ፣ እንደዚህ አስገባለሁ ማለት ነው። እንዲገባ አድርገዋለሁ ማለት ነው። እያያችሁት ነው። አሁን ምን ሆኗል ማለት ነው? ገብቶልኛል። እቺ በስርዓት አትሽከረከርም ካልያዘው ማለት ነው። የቺ alignment ቦታ ተቀየረ ማለት አትሽከረከርም ማለት ነው። ስለዚህ በዛ መንገድ ነው ምን የምታደርጉት ማለት ነው፣ የምታስተካክሉት ማለት ነው። አሁን ጨርሻለሁ። ይህንን አጽድቻለሁኝ ማለት solenoid አጽድቻለሁ። እንደዚህ አይነት ችግር ማለት ነው። ይሄን በተመሳሳይ የታችኛውም እንደዛ ነው፣ የተለየ ነገር የለውም። ይነሳል gear ኡ። ስለዚህ ምንድነው የማደርገው? በቦታው ታስገባ እንደዚህ ይይዘውና ያያችሁት ነው። እንደዚህ ከያዝኩኝ በኋላ ስታስቀምጡት በራሱ ይሄዳል ማለት ነው። ይሄ እንደዚህ ገፋ ታደርጉትና አሁን ገብቶልኛል ማለት ነው። ያያችሁት ነው፣ ነክሶ ይዞታል። ስለዚህ በትክክል አሁን የ timing gear ይሰራል ማለት ነው። አንድ ይይዛል፣ አንድ ጊዜ ይለቀዋል፣ አንድ ጊዜ ይይዛል፣ አንድ ጊዜ ይለቀዋል። እንደዚህ ያያችሁት ነው። ስለዚህ እንደዚህ በትክክል ካስቀመጣችሁ በኋላ የሌላውንም እንደዛው ማድረግ ነው፣ አስቸጋሪ አይደለም። ስለዚህ አሁን ምን አደርጋለሁ ማለት ነው፣ ይሄንን ወደ ቦታው መልሳለሁ ማለት ነው። ያያችሁት ነው። ከዚህ በኋላ የሚጠበቅብኝ ማሰር ነው።
The Bluetooth device is ready to.
ስለዚህ አሁን ጨርሻለሁ ማለት ነው። ልገጥም ነው። ስትገጥሙ እንዳያችሁት ማለት ነው። በስርዓት gear ኦች ማስቀመጥ ነው ማለት ነው። ሊያስቸግሯችሁ ይችላሉ እየወደቁ እንደዚህ ምናምን። ስለዚህ በስርዓት ብሎ gear ኦች ወደ ቦታቸው ከመለሳችሁ በኋላ ምን ማድረግ የሚጠበቅባችሁ ማለት ነው፣ ማሰር ነው። እንደዚህ አሁን አመጣሁት ማለት ነው። እዚህ ጋር አንድ ክፍተት ያለው ቦታ ማለት ነው። ይሄ የምታዩት ይሄ የትኛው ነው ማለት ነው። ይሄ gear የሚገባበት ነው ማለት ነው። ስለዚህ እንደዚህ ገመዱን አመጣና እንደዚህ አስገባለሁ ገመዱን። ከዛ በኋላ እንደዚህ ቦታው ላይ ይዝና አሁን በስርዓት መጥቶልኛል። ያያችሁት ነው። በስርዓት ሲመጣ እንደዚህ ታዩታላችሁ። እንደዚህ ስታዩት እነዚህ ብሎን የሚያርፍበት ቦታ ከዚህኛው side ም sharp ይመጣል ማለት ነው። በትክክል ስታሳርፉት ወይም ደግሞ ስታስቀምጡለት ማለት ነው። ስለዚህ ምንድነው የሚሆነው ማለት ነው። እንደዚህ ታረጉና ደግሞ እርግጠኛ ለመሆን check ታረጉታላችሁ። ይሄ main drive assembly ያለበት ላይ እንደዚህ ጫና አድርጋችሁ ትይዙና ያያችሁት ነው። እንዲህ ስታረጉት main drive የተቀመጡት ብሎኖች በስርዓት ይሽከረከራሉ። ችግር ካለበት ገጭ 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 እያለ አይሽከረከርም፣ mechanically ይጠነክራል ማለት ነው። ስለዚህ main drive ወይም ደግሞ main motor ሲሽከረከር ምንድነው የሚሆነው ማለት ነው? Gear ኦቹ normal እየተሽከረከሩ ነው ያሉት በስርዓት ስለተቀመጠ ነው። ከዛ ውጭ ያስቸግራቸዋል። ስለዚህ ምንድነው የማደርገው ማለት ነው? አሁን ማሰር ነው። የመጀመሪያው እንደዚህ ከገጠማችሁ በኋላ ይታያችኋል ማለት ነው። ምኖች የሚያርፉበት እነዚህ የ gear ኦቹ ጫፎቹ ይወጣሉ። እንደዚህ በትክክል አርፏል ማለት ነው። ስለዚህ ለዚህ ፕሪንተር የፕራይሜሪውም የሰከንደሪውም paper tray ባንድ ላይ ያለ መሆኑን solenoid relay ዎች ሁለቱም relay፣ የአንደኛው relay ይሄ መሆኑ ሁለተኛው ይሄ ነው። Timing gear ኡ አንዱ ከላይ አንዱ ከታች እንዳለ አይተናል ማለት ነው።
በዚህ መንገድ ነው ፈታችሁ የ paper jam ችግር የምታስተካክሉት ማለት ነው። በጣም ቀላል ነው። ስለዚህ ያው ምን ያደርጋለሁ ማለት ነው፣ ማሰር ነው። ጨርሰናል። ለዛሬ የ solenoid drill ላይ የ paper pickup እና የ timing gear ችግር paper jam የሚያመጣውን በዚህ መንገድ ማስተካከል እንደምንችል አየን ማለት ነው። የዛሬውን በዚህ መንገድ ጨርሰናል። አመሰግናለሁ። Thank you። ቻው ቻው።